ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። አነጋጋሪና አወዛጋቢ ከሆኑት የሀገራችን የማንነት ፖለቲካ ጉዳዮች አንዱ የአዲስ አበባ ነዋሪዎቿ ማንነት፣ ጥቅምና ፖለቲካ ነው። በዚህ ጉዳይ ላይ ሀሳቡን እንዲያካፍለን ዶክተር ፍስሐ እሸቱን ጋብዘናል። ዶክተር ፍስሐ አብረን ስለተገኘ አመሰግናለሁ። ሰላም።
ሰላም ያየ፣ እኔም በጣም አመሰግናለሁ።
የአዲስ አበባውያንን እንዴት ነው የምትገልጻቸው? ማንነታቸውን፣ አዲስ አበባዊ ማለት ማን ነው ወይም የአዲስ አበባ ነዋሪ ምን ይመስላል የሚለውን ካንተ perspective አንጻር እስቲ እንድታጋራን ነው።
Well፣ እንግዲህ ስለ አንድ ነገር ለመናገር ስለዛ ነገር ቀጥታ ተሞክሮ ያለው ሰው የተሻለ ጥሩ ሊናገር ይችላል የሚል እምነት አለኝ። አዲስ አበባን በተመለከተ እኔ እንግዲህ ስለ ራሴ መናገር መቼስ በእኛ ባህል አልተላመደም እንጂ ቀጥተኛ የሆነ ተሞክሮ ያለኝ ስለሆነ መናገር እችላለሁ ብዬ አምናለሁ። ለምን ብትል የተወለድኩትም አዲስ አበባ ነው። ያደግኩትም እምብርቴ የተቀበረው አዲስ አበባ ነው። ያደግኩትም አዲስ አበባ ነው። ተማርኩትም ያደግኩትም almost life ኤን በሙሉ ያሳለፍኩት አዲስ አበባ ነው። እና ከዛ አኳያ ምልህ እኔ ሙሉ በሙሉ born and bred የሚሉት አለ፣ እንደዛ አማና አዲስ አበባዊ ነኝ ማለት። ስለዚህ የአዲስ አበባ ተሞክሮ ምንድን ነው የምትለኝ ከሆነ እንደ አዲስ አበባዊ ሆኜ ማለት ነው፣ እዛው ተወልዶ ያደገ life በሙሉ የኖረ ሰው ሳይ ራሴን ነው ስለ ራሴ መናገር ነው የምችለው። ስለ ሌላው አልልም፣ ግን ስለ ራሴ እንደ color blind አድርጌ ነው ራሴ የማየው when it comes to የተለያየ አመለካከት ማለት ነው። አዲስ አበባ አዲስ አበባ ነው። አዲስ አበባ ከተለያየ አካባቢ የሚመጣም ህዝብ ይኖርበታል። Once አዲስ አበባ ስትገባ ግን ሰው background ን አይደለም የሚያየው፣ በቃ የአዲስ አበባ ነዋሪ ነህ፣ አለቀ። ከዛ በኋላ የተለያየ ብሔር ብሔረሰብ ልትሆን ትችላለህ። ብቻ አዲስ አበባ ያ የመቅለጫው ድስት ነው ማለት እንችላለን። Melting pot የሚሉት አለ ፈረንጆች። That's what it is። የኢትዮጵያ መገለጫ ነው። Really ካየኸው ከማናቸውም ከተሞች ውስጥ በመጀመሪያ ዘርፍ ላይ የሚገኘው አዲስ አበባ ነው፣ ኢትዮጵያን በመወከል ማለት ነው። እና አዲስ አበባ I think ሁሉ ነገር ተቀይጦ ይሄ ነው የምትለው ቀለም የሌለበት ግን በአጠቃላይ ሁሉም ቀለም ያለበት ቦታ አድርጌ ነው የማየው። ሰው ማመለከት ይሄ ደግሞ ከዘርም ከምናምን ብቻ ሳይሆን በአጠቃላይ ከአመለካከትም ነው። ብዙ ነገሩ ሊብራል ነው አዲስ አበባ። ለውጭውም በአጠቃላይ ብዙ ነገር exposure ኡ ያለው አዲስ አበባ ነው። ዓለም አቀፍ nature አለው። የቱሪስት መናኸሪያ ነው። ብዙ ነገሩን ስታይ historically ም ከፖለቲካውም በለው ከታሪክም በለው ከምንም አዲስ አበባ የራሱ የሆነ ቁልፍ የሆነ role ይጫወታል። የመንግስትም ማዕከል እንደመሆኑ መጠን በሀገሪቱ ላይ በሙሉ ሙሉ influence ያለው ክልል ነው እና በአጠቃላይ የአዲስ አበባዎች የአዲስ አበቤዎች አመለካከት ክፍት የሆነ፣ ያልተዘጋ፣ በኢትዮጵያዊነቱ ላይ ጥርጥር የሌለው ግን በአጠቃላይ ደግሞ ልዩነትን በምትልበት ጊዜ color blind የሆነ ህብረተሰብ ነው ብዬ ነው የማስበው የአዲስ አበባ ነዋሪ በአጠቃላይ።
ይሄ ከምን የተነሳ ነው melting pot የሆነው ወይንም መቅለጫ የሆነው? ልዩ ልዩ ማንነቶች መጥተው ወደ ሌላ emerge ያደረገ ማንነት አለ የሚለውን ሀሳብ መሰለኝ እያጋራኝ ያለው። ከተለያየ ቦታ የመጡ ኢትዮጵያውያን ግን የእነሱን የሚያስተሳስር ሌላ ማንነት ነገር አለ፣ የጋራ የሆነ ነገር። ያ ከየት የመጣ ነው ማለት ይቻላል?
እንግዲህ ብዙ ነገሮች አንድ ላይ ተዋህዶ ነው ያን ሊፈጥሩ የሚችሉት። የኢኮኖሚ አለ፣ ፖለቲካው አለ፣ ማህበራዊ አለ፣ ሃይማኖቱም አለ እና እነዚህ ነገሮች ሁሉ አንድ ላይ ተደበላልቀው መሰለኝ አዲስ አበባን የተለየ nature የሚያሰጡት። ከዛም ባሻገር ደግሞ አዲስ አበባ በአዲስ አበባነቱ በሀገሪቱ ላይ ካለው ተጽዕኖ አኳያ ነው። ፖለቲካዊም በለው ማህበራዊም ኢኮኖሚያዊም በለው በማናቸውም ነገር አዲስ አበባ ልዩ የሆነ የራሱ ተሰጥኦ አለው። እንግዲህ ካለፉት አዲስ አበባ በአዲስ አበባነት ከተቆረቆረችበት ጊዜ ጀምሮ እና ሁሉም ከየአቅጣጫ የሚተምባት መድረሻ ጣቢያ ናት። ሁሉም ሰው ወደዛ ሲሄድ ደግሞ የምልህ ብዙ ጊዜ ያለውን ይዞ መምጣት ሳይሆን አዲስ አበባ የፈጠረው culture በዛ influence የመሆን tendency ነው ያለው። አሁን ለምሳሌ አንተ ወደ ሌላ ቦታ ስትሄድ የዛ የአካባቢው culture ነው አንተን influence የሚያደርጋል። ለምሳሌ ጎንደር ብትሄድ የራሱ ጎንደር የራሱ culture አለው። ወለጋ ነቀምት ብትሄድ የራሱ culture አለው። ሀረር ብትሄድ የራሱ culture አለው። ሁሉም የራሳቸው culture አላቸው የሚፈጥሩት። ደግሞ አዲስ አበባም ደግሞ እንደ አዲስ አበባነቱና የሁሉም culture ኦች ቅይጥ እንደመሆኗ እና ደግሞ ከሌላም ደግሞ አልፎ ደግሞ ለውጭም ዓለም ክፍት በመሆኗ የራሷ የሆነ influence አላት እና ወደዛ ሰው ሲመጣ በዛ በአዲስ አበባ culture influence የመሆን ሁኔታ አለ። ይሄም በጉልበት ሳይሆን ተፈጥሯዊ ሂደት ነው። ለእኔ ሀረር ብሄድ naturally የሀረር tendency ን adopt የማድረግ እንትኔ ከፍተኛ ነው። ልክ እንደ አዲስ አበባ ልሁን ብልም አልችልም። ምክንያቱም ይሄ በግድ ግዴታ ሳይሆን natural thing እና ከዛ አኳያ ነው። ስለዚህ አዲስ አበባ የብዙ ባህሎች ነጸብራቅ ነው። የሀገሪቱ ውስጥ ያሉ ባህሎች ብቻ ሳይሆን ከውጭም የመጡ ጭምር ለማለት ነው። Expose ስለሆነ ከሌላው ክልል በተሻለ ሁኔታ ለውጭም እንትን ክፍት የሆነ ስለሆነ አዲስ አበባ የብዙ ቅይጦች ሆኖ የራሱን culture develop፣ የራሱን identity develop ያደረገ ነው። ስለዚህ ሰውም ሲመጣ ልክ እኛ ሌላ ቦታ ስንሄድ influence እንደምንሆነው እኔም የማስበው ሰውም ወደ አዲስ አበባ ሲመጣ በአዲስ አበባ culture influence ሆኖ ወደዛ culture ገብቶ የመዋጥና የዛን culture reflect የማድረግ tendency ይኖረዋል ብዬ ነው የማምነው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
የብሔሮች ግንኙነት ምን ይመስላል? ከተማው ውስጥ ፉክክራዊ ነው? ትብብራዊ ነው? Collaborate ማድረግ ነው? Tolerant ነው? Intolerant ነው? እንዴት ነው በአንተ ተሞክሮ?
እኔ በእውነቱ ቅድም እንዳልኩ ነው። እኔ ኢትዮጵያ ውስጥ እስከኖርኩበት ድረስ፣ እስከ መጨረሻ እስከምወጣ ድረስ ምልህ ሰው ያው respect ተደራርጎ የሚኖርባት ከተማ ነች አዲስ አበባ። Competition ያለበት area ም አይመስለኝም። Mutually respect ተደራርጎ ማንነቱ ማለት ነው፣ ከ background ብሔርን በተመለከተ ማለት ነው። በእርግጥ በአሁኑ ሰዓት ምልህ ካሉት ሁኔታዎች ላይ አንዳንድ ነገሮች ይታያሉ፣ ይንጸባረቃሉ። ግን የ majority ው እንግዲህ እኔ ባለፉት 3 እና 4 ዓመታት ምን እንዳለ አላውቅም። ግን እኔ እስከነበርኩበት ጊዜ ድረስ እኛም ስራ ስንሰራ ምንም ስንል ሰውን በዘሩ ነጥለን ምን ላይ ምን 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 ታይበት I don't know ምልህ እኔ ይሄን ያህል አዲስ አበባ ላይ እንትን influence የሚያደርግ አይመስለኝም ዘር የሚባለው ነገር። እና ሁሉም rather ከዘሩ ይልቅ በማንነቱ፣ በስራው፣ በችሎታው፣ በሚያደርገው አስተዋጽኦ፣ በሌላም በሌላ ነው rather የሚታወቅበት እንጂ በየአካባቢው የጎንደር ማህበር፣ የጎጃም ማህበር የምን የምትለው አለ። ግን as such politically influence በሚያደርግ ሁኔታ ሳይሆን as social gathering ሰው ከየአካባቢው ሲመጣ ከሚመስለው ጋራ ምልህ የኦርቶዶክስ ማህበር፣ የፕሮቴስታንት ማህበር፣ የሙስሊም ማህበር እንደሚኖረው ሁሉ በዘርም ላይ የተመሰረተ እንትን ይኖረዋል። ከዛ ያለፈ እንደምታ ግን የለውም። በአጠቃላይ የአዲስ አበባ አኗኗርም ሁኔታም ላይ ነው። በእርግጥ አንዳንድ አካባቢዎች ላይ there is እንትን አለ፣ የአንዳንድ አካባቢዎች ዘሮች የመኖር ነገር አለ። I don't know እንግዲህ ካመጣጡ ሊሆን ይችላል። Like ጎጃም በረንዳ አካባቢ ስትል አለ። ያው ለምሳሌ አሁን ተክለ ሃይማኖት ብትል more ወደ ትግሬ አለ፣ ጉራጌ የሚኖርበት የተወሰነ አለ። ደቡቦች አሁን አሜሪካን ኤምባሲ ያለበት አካባቢ ብትሄድ የራሱ there is that tendency። ሰው ሲመጣ እንግዲህ በየአካባቢው ከማረፍ አኳያ እንትን የሆነ ነገር geographic የሆነ እንትን ሊኖረው ይችላል። ግን as such ወደ መሀል ከተማው ስትገባ ይሄን ያህል ያንን influence አድርጎ የከተማው ህዝብ ዘርን ለይቶ compete የሚያደርግበት ሁኔታ very tolerant, very culture respectful የሆነ ባህል ያለ ይመስለኛል። በተለይ ደግሞ እዛ ተወልደው ያደጉትን ኢትዮጵያውያን ስትል I don't think እንደኛ ማለት ነው። አሁን ምንም የዘር ምንድን ነው ብለህ ብትጠይቅም ስለ ዘር I have no clue, no idea። ሰዎች አማራ ምናምን እንደሚባለው ወላጆቻችን እኔ ወላጆቼ እንዲህ ናቸው ሲሉ ከምትሰማ ባሻገር አልኖርክበትም፣ practice አላረከውም እና ለእኔ ትርጉምም አይሰጠኝም በበኩሌ። እና አንዳንድ ጊዜ ይሄን ነገር understand አላረግንም ብንልም ሰው ሊደነቅ አይገባውም። እኔ አሁን ስለ ያልሄድኩበት ሀገር ስለ ጀርመን ሀገር ሄደህ culture ኡ ምንድን ነው ብለህ ብትጠይቀኝ አይ ካን ቴል ዩ። ልክ እንደዚህ አይነት ስሜት ነው አብዛኛው አዲስ አበባ ተወልዶ ያደገው ህዝብ ያለው የሚል እምነት ነው ያለኝ። እና ከዛ አኳያ በተለይ አሁን አንተ ካለው እንትን አኳያ ካነሳው ጥያቄ አኳያ I think ብሔር ብሔረሰብነት ብዙም እንትን የለውም። እንደ አንድ ኢትዮጵያ እንደውም እኛ push የምናደርገው ነገር አለ። ብሔረሰብ የሚባለውን ነገር ለውጠን ቤተሰብ ወደሚ አዲስ አበባ more of በዛ አይነቱ ብታዩ ይሻላል። More ከብሔርነቱ ይልቅ ቅይጥነቱ ያመዝንበታል።
ከ demographics አንጻር የአንዱ የሚጠቀስ ነገር አለ። አዲስ አበባ ውስጥ ብዙሃኑ ነዋሪ አማራ ነው የሚል argument አለ ስታቲስቲክሱ ሲታይ። ግን በአንተ ተሞክሮ አዲስ አበባዊነት አማራነት ነው ወይ?
አልኩ እኮ ቅድም ነገርኩ። እኔ ተወልጄ ያደግኩት እዛ ነው። ወላጆቼ background ኦች ይሄን ይሄን ብትለኝም I have no አማራነቴ ወይም ኦሮሞነቴ ወይም ጉራጌነቴ እኔ ገኖ አይታይብኝም።
እኔ personally ነው፣ ስለ ራሴ ነው መናገር የምችለው። አብዛኞቹ የማውቃቸው ጓደኞች ከተለያየ ብሔር ብሔረሰብ የመጡ ጓደኞች አሉ እና more or less አዲስ አበባነታቸው በተለይ እዛ ተወልደው ያደጉትን particularly ነው እና ምንም tendency የላቸው። አሁን ልጆቻችን ብጠይቃቸው have no clue ዘር ስለሚባለው ነገር። እዛ ኖረን አድገን ተወልደን እንዳደግነው ሰዎች ግን practically ይሄ ነው ብሎ አማራ ነው የአማራ ከተማ ነው ምናምን ብሎ ለማሰብ በእውነቱ ይከብደኛል። አይባልም፣ ሰውም እንደዛ የሚያስብም አይመስልም።
እኔም ላነሳሳሽ ባለኝ ችሎታዬ በሙዚቃ ዜማ በዘፈን ሙያዬ አዲስ አበባ፣ አዲስ አበባ፣ አዲስ አበባ።
ከጥቅም አንጻር፣ ከ interest አንጻር የአዲስ አበባውያን በተለይ ዩኒቲ ዩኒቨርሲቲ ኮሌጅን መስርተህ በዚያ ውስጥ ባለፍክበት ተሞክሮ ውስጥ የከተማው ነዋሪ ምንድን ነው የሚፈልገው? ጥቅሙ ምንድን ነው? Interest ኡ ምንድን ነው? ከኢኮኖሚም ከማህበራዊም ከ cultural ም የሆነው ማለት ነው። ከዛ ሁሉ አንጻር ስታየው ምንድን ነው የአዲስ አበባውያን የሚፈልጉት? ጥቅማቸው ምንድን ነው? Interest ኣቸው ምንድን ነው?
እንግዲህ አዲስ አበባ ወደድንም ጠላንም የሀገሪቱ የኢኮኖሚም የፖለቲካም ካፒታል። ስለዚህ ከዛ አኳያ ስታየው አዲስ አበባ ለአዲስ አበባም ህብረተሰብ ሆነ ከውጭም ወደ አዲስ አበባ ለሚተማው ህብረተሰብ ዋነኛ ጥቅሙ economic ነው። ልክ ሰው ከሌላ ዓለም ሁሉ ወደ አሜሪካ እንደሚመጣው ለማለት ነው። ስለዚህ ከምኑም ከምኑም የበለጠ የኢኮኖሚ attraction ኑ አዲስ አበባ ብዙን ሰው ወደ አዲስ አበባ እንዲተም ያደርገዋል። ከዛም አልፎ ደግሞ የአዲስ አበባ influence በሌሎቹ በመላው ሀገሪቱ ላይ ከፍተኛ ነው ማለት ነው። On top of that one እንግዲህ ፖለቲካዊ ጥቅም ደግሞ ይኖራል። Like የዋና ከተማ የሀገሪቱ ዋና ከተማ በመሆን የተነሳ ምልህ ወደ አዲስ አበባ በመሆንህ ራሱ in terms of በሌላው የሀገሪቱ ክፍሎች ውስጥ የሚኖር ተቀባይነትና ጫና ከሌላው የተለየ ነው። ግን ለእኔ primarily አዲስ አበባን የማየው like ለምሳሌ አሁን አሜሪካ ነገር ብትወስድ ኒውዮርክ እና ዋሽንግተን ዲሲን ብታነጻጽር ኒውዮርክ is more of an economic capital አይደለም እንዴ? Whereas ዋሽንግተን ዲሲ is more of political capital። ከዛ በሚመነጭ ሁኔታ ሁለቱ ከተሞች የራሳቸው የተለየ ባህሪያት አላቸው። ስለዚህ አዲስ አበባ ደግሞ ከሌሎቹ ከተሞች አኳያ፣ ከመላ ሀገሪቱ አኳያ ስታነጻጽረው both economic as well as political, even socially ም ከሃይማኖትም ከምንም ብትል የሁሉም ካፒታል ነች፣ ዋና መገኛዋ ነች። ስለዚህ ሁሉም ላይ influence አለና ጥቅሙ ከዛ ጋር የተገናኘ ነው። Attraction ኑም ከዛ ጋር የተገናኘ ነው። ብዙ ወጣቱ ወደ አዲስ አበባ የሚተማው የስራ እድልም ሌሎችም አማራጮችን እድሎችንም ከመፈለግ አኳያ የሚመጣው attracted የሚሆነው ወደ ከተማው በዚህ ምክንያት ነው እና ያ የ economic attraction ኑ ሰው አጠቃላይ ወደዛ ገብቶ በዛ culture፣ በዛ ባህልና በዛ influence ተቀይጦ እዛ ውስጥ ቀልጦ በዛ የመዋጥ እንትኑ ከፍተኛ ነው የሚል እምነት ነው ያለኝ። ካለባበስ አኳያ፣ ካነጋገር አኳያ፣ ካካሄድ አኳያ there are things competition ኑ more of በዘር ላይ የተመረኮዘ ሳይሆን ከዘናጭነት፣ ከአራዳነት፣ life ን ከመስበር ከማሸነፍ ገብቶሃል። More of economic competition, more of like this kind of things ናቸው አዲስ አበባ ላይ more influence ያሉ than ፖለቲካ ይልቅ። ሰው እንዳውም ፖለቲካን ብዙም interest ም አያሰጠውም አዲስ አበባ ውስጥ ያው ከራሱ ጋር በተገናኘ ካልሆነ በስተቀር።
ከማንነት አንጻርስ interest ኡ ምንድን ነው? የከተማው ሰው በተለይ በሁለት መልኩ የሚያዩት ሰዎች አሉ። አንደኛው ከብሔር አንጻር ፖለቲካውን የሚያራምዱ ወገኖች አሉ። በሌላው ደግሞ ኢትዮጵያዊ በሚለው አንጻር ፖለቲካ የሚያራምዱ ወገኖች አሉ። ከተማው ውስጥ ህዝቡ ህብረ ብሔራዊ የሆነውን ነገር ነው የሚፈልገው የሚለው argument, is that valid argument?
Valid argument፣ ምንም ማትለው ነገር ነው። እንግዲህ ባለፉት 3 ዓመት ውስጥ ተቀይሮ 4 ዓመት ውስጥ ተቀይሮ ካልሆነ በስተቀር እኔ እስከማውቀው ድረስ አዲስ አበባ ውስጥ አንተ በብሔር ላይ የተመሰረተ ፖለቲካ ላራምድ ብትል አዲስ አበባ ውስጥ practically impossible። አዲስ አበባ ህዝብ really በህብረ ብሔራዊ አመለካከቱና national identity ው ላይ solid የሆነ foundation ያለው ህብረተሰብ። I don't think ለፖለቲካ እንትን ይዘህ ዘርን ያራምዳ በዘር አቅጣጫ አዲስ አበባ ውስጥ footing አገኛለሁ ብሎ ለማሰብ የሚከብድ ይመስለኛል።
እንደምታውቀው ባለፈው አመት ውስጥ፣ በአንድ አመት ውስጥ ማለት የተነሳ ህዝባዊ ተቃውሞ ነበረ፣ በተለይ በኦሮሚያ ውስጥ፣ ከዛ ወደ አማራ በኮንሶም። እና አንዱ የኦሮሚያ ውስጥ የተነሳው ተቃውሞ የጫረው፣ የለኮሰው ማለት ይቻላል የዚህ አዲስ አበባ master plan የሚለው ጉዳይ ነው። አዲስ አበባን ከተማውን የማስፋቱ ጉዳይ ነው። እና ያንን ነገር የኦሮሞ አክቲቪስቶች ከተማውን ማስፋቱ በአካባቢው የሚኖረውን የኦሮሞን ህዝብ ጥቅም አደጋ ላይ ይጥላል፣ አርሶ አደሩን እየተፈናቀለ ነው፣ በቂ ካሳ ሳይከፈለው ነው፣ እንደዚህ እንደዚህ የሚሉ አሉ። ይሄን እንዴት ታየዋለህ? አዲስ አበባ በኦሮሚያ ውስጥ ያላት ልዩ ጥቅም መከበር አለበት የሚልም ነገር አለ በህገ መንግስቱ ውስጥ። እና እንዴት ነው የምታየው? በኦሮሞ አክቲቪስቶች የሚያነሱትን ነገር I'm sure በፌስቡክ ላይ ትከታተላለህ። ስለዛ እስቲ የሚሰማህን ነገር reflect እንድታደርግ እድል ልስጥ ማለት ነው።
Well፣ የኦሮሞ አክቲቪስቶች የሚያነሱት ጥያቄ ከራሳቸው perspective አኳያ መብታቸው ነው። እዛ ላይ እኔ አስተያየት መስጠትም አልፈልግም፣ አላምንበትም። ያምኑበትን ነገር መግፋት ነው። ከአዲስ አበባ አኳያ ስታየው ግን አዲስ አበባ እንግዲህ historically ም culturally ም ምንም ምንም ተሰርቶ already አዲስ አበባ ሆኗል። National capital፣ ከ national capital like ዋሽንግተን ዲሲ ማለት ነው። አሁን ዋሽንግተን ዲሲ ብታይ የራሱ የተለየ interest አለ። በ government protected የሚሆን ራሱን የቻለ state ም ባይሆን የ state ያህል stature አለው፣ አይደለም እንዴ? በ government ዙሪያውን እንግዲህ ቨርጂኒያ እና ሜሪላንድ ናቸው እንግዲህ ከቦት ያሉት ማለት ነው። አዲስ አበባ ማለት exactly like ብዙ ብዙ ሀገሮች ከእንትኖችን ብታይ፣ ዋና ከተሞች ብታይ፣ one way or another they belong አንድ እንትን ውስጥ ነው የሚኖሩት። አንድ ክልል ይኖራል በዙሪያቸው፣ ግን ከ national እንትን አኳያ በተለያየ እንትን፣ ምክንያቱም የአዲስ አበባ እንትን ቀላል አይደለም፣ ፖለቲካዊም ብቻ አይደለም፣ የብዙ ነገሮች interest ያለበት ጉዳይ ነው። 5 ሚሊዮን የኢትዮጵያ ሕዝብ ማለት practically 5% of የሀገሪቱ population እዛ ውስጥ ነው የሚኖረው ማለት፣ እዛ ክልል ውስጥ ነው የሚኖረው ማለት ነው። ይሄ ደግሞ significant number ነው። እንዲህ በቀላሉ dismiss የምታደርገው ነገር አይደለም። እና ኢኮኖሚም influence አለው፣ ፖለቲካውም influence አለው፣ ማህበራዊም influence አለው። ስለዚህ የብዙ ነገሮችን interest የሚያስጠብቅ ጉዳይ ነው ሆኖ የሚታየው። እና ከዛ አኳያ ምልህ አዲስ አበባም የራሱን interest ለማስጠበቅ በሚያደርገው ሂደት definitely friction ኖች እና ግጭቶች ሊፈጠሩ ይችላል። እና እነዛ ነገሮች ምልህ ፖለቲካዊ እንደምታም ሊኖራቸው ይችላል፣ or ኢኮኖሚያዊም ማህበራዊም እንደምታ ሊኖረው ይችላል። እና ለእኔ ይሄ አዲስ ነገር አይደለም። ፖለቲከኞች ይሄንን ጠምዝዘው ወደ ፖለቲካ አዙሮት ወደ እንትን ቢሄዱና የአዲስ አበባ ህዝብ ደግሞ ካለው የአዲስ አበባ እድገት አኳያና demand አኳያ ደግሞ expand ለማድረግ ጥረት ማድረጉ it's natural thing ነው። በዚህ ሂደት ውስጥ ደግሞ friction መፈጠሩ ተፈጥሯዊ ነው። ያን friction እንዴት አድርገው resolve ይደረጋል ወይ ነው ለሁሉም ወገኖች mutual interest ን በሚያመጣ መንገድ። ስለዚህ ይሄንን እንግዲህ ከተለያዩ አቅጣጫ ልታየው ትችላለህ፣ ፖለቲካዊም፣ ኢኮኖሚያዊም ሌላውም አኳያ ማለት ነው። ስለዚህ mostly እነሱ ያዩት፣ እነዚህ አክቲቪስቶች ያዩት ከፖለቲካዊ አኳያ ነው። ሌሎቹ ደግሞ ያው ምልህ የሚካሄድበት ሂደት ትክክል ነው ወይ፣ በዙሪያ ያሉትን ገበሬዎች interest ባላስጠበቀ ሁኔታ አዲስ አበባ ለማስፋት የሚደረገው ጥረት ምልህ is it right? Well፣ ለእኔ ብጠይቀኝ it's not right። ምክንያቱም ምልህ የዜጎችን ምንድን ነው መብትን ከመጋፋት አኳያ፣ ምልህ አሁን አሜሪካን ሀገር አይተህ እንደሆነ አንዳንድ አካባቢዎች በመሬት ላይ መንግስት ምንድን ነው መንገድ ልስራ ካለ ያንን ነገር መብትን ሳያስጠብቅ በጉልበት ልውሰድ ብሎ መውሰድ አይችልም። አንዱም እኮ የኢትዮጵያ ሕዝብ መብቱን ያጣው property በተለይ መሬት ጋር በተገናኘ ሁኔታ መብቱን ሲያጣ ነው፣ እንደ ሰው ልጅ ማለት ነው። እና መሰረታዊ ከሆኑ ነገሮች ጋር የሚገናኙ ጥያቄዎች አሉ። እና ከዛ አኳያ ብታየው ምልህ የሚደረገው ሂደትና የሚሰራው ስራ በእኔ በበኩሌ it's not right። ምክንያቱም ሁሉንም stakeholders ባካተተ ሁኔታ፣ ለሁሉም ሚዛናዊ በሆነና ሁሉንም ጥቅም በሚያስጠብቅ ሁኔታ ነገሮች ቢያድጉ፣ አዲስ አበባ ቢያድግም ኦሮሚያም ደግሞ ከዚያ ሊያገኝ የሚችለውን ጥቅም ቢያገኝ፣ የዛም አካባቢ ህብረተሰብ ገበሬ ሆኖ ከሚቀር አድጎ more or less ወደ agro economy ከዛም ደግሞ ወደ ኢንዱስትሪ ሊያድግ የሚችልበት ሁኔታ ሊያመጣ ቢሄድ እሰየው፣ ማንም ይጠላል ይሄን። እና ምልህ there are many things that you can work ምልህ negotiate በማድረግ፣ ሁሉንም ወገኖች engage በማድረግ፣ ሁሉንም mutually beneficial በሆነ መንገድ የሚጠቅም solution ኖች ወይም መፍትሄዎችን ለመፍጠር ከተቻለ ጥሩ ነው። ግን በፖለቲካዊ ጫናና በጉልበት impose ለማድረግ በምትሄደው ሂደት የሚፈጠረው friction መጨረሻ ላይ ምልህ ፖለቲካዊ እንደምታ ሊያመጣ ይችላል። ስለዚህ ያንን into consideration መውሰድ ትችላለህ እና እኔ የማየው በዛ አቅጣጫ ነው።
ኢህአዴግ ማድረግ የሚችለውን ያክል ለከተማው አድርጓል ወይ? ለከተማው ነዋሪ አድርጓል ወይ? ምንስ ማድረግ አለበት ተጨማሪ? አሁን ቅድም ያነሳቸው ነገሮች አሉ፣ በኃይል ነገሮችን ማድረግ የሚለው ግን ምን ማድረግ አለበት የከተማውን ነዋሪ ጥቅም ከማስከበር አንጻር ብለህ ታስባለህ?
Well, በነገራችን ላይ ያለፉትን ዛሬ 25 ዓመት የሆነ የነበረውን ነገር አሁን ካለ ሁኔታ ጋር ለማወዳደር መሞከር ፈረንጆች እንደሚሉት orange እና apple ለማወዳደር መሞከር ማለት ነው። ስለዚህ አንደኛ የጊዜ ሁኔታ፣ አሜሪካ የዛሬ 25 ዓመት እና ዛሬ አንድ አይደለችም። ስለዚህ የዛሬ 25 ዓመት information technology የለም ምናምን፣ ሁኔታዎች ሁሉ ተቀይረዋል። ስለዚህ ያንን ከአሁን በኋላ ለማነጻጸር እንትና ከዛ ግን አልፈ ደግሞ more ሊሰራ ይችል ነበረ። እኔ ራሱ ኢህአዴግም አምኖበታል ብዙ ነገር ሊሰራ እንደሚችል ብለህ in terms of አስተዳደራዊ፣ ፖለቲካዊ፣ ማህበራዊ ብዙ ሊሰሩ የሚችሉ ብዙ የሚቀሩ ነገሮች እንዳሉት እነሱም ራሳቸው የሚያምኑት ብዙ ብለህ really አብዛኛው እነሱም አረጉት የሚባለው ከፍተኛ የሆነ ኢኮኖሚያዊ እንቅስቃሴ የተከሰተው ከ97 በኋላ ነው። ጊዜ እንዳለ ባለፉት 10 ዓመታት ውስጥ ነው እንቅስቃሴዎች መምጣት የጀመሩት እንጂ for the first 15 years it was practically የመማሪያ ጊዜም ጊዜ ነበረ የምንበለው ወይ አይደለም፣ ወይም የእንቅልፍ ጊዜ ነበር። አይ ነው እንግዲህ እነሱ ራሳቸው ይናገሩ። እኔ ስለነሱ መናገር ስለማልፈልግ ነው። Anyway, the point is more መስራት ይቻል ነበር። ሁኔታዎችን አስተካክሎ መስራት ይቻል ነበር። በጣም በብዙ ሁኔታዎች ላይ ብዙ ነገሮችን አስተካክሎ መስራት ይቻላል። ቀናነት ካለ፣ ግልጽነት ካለ፣ በእውነት ላይ ከተመሰረት፣ ገብተዋል። ህዝብን ከማገልገል አኳያ all inclusive ሆነ ማለት ነው ያልኩት ብቻ መንገድ በሚለው ሳይሆን ሁሉም ሰዎች ይዘው የሚመጡ idea ዎችን positive በሆነ መልኩ reach out በማድረግ ማለት ነው፣ ሰዎችን encourage በማድረግ፣ ገብተዋል። የተለያዩ ለአዲስ አበባም ሆነ ለአካባቢውም ለሀገሪቱም ሊጠቅሙ የሚችሉ ሀሳቦችን፣ ቁም ነገሮችን ይዘው ሲመጡ፣ ገብተዋል፣ ትኩረት ሰጥተህ፣ attention ሰጥተህ፣ ድጋፍ ሰጥተህ ማዕቀብ ከማድረግ ይልቅ ማለት ነው ቢሰራ ብዙ በጣም በጣም ብዙ ማድረግ መስራት የሚቻልበት opportunity ዎች እንዳሉ እኔ personally አውቃለሁ። እኔም ራሴ personally ያጋጠሙኝ ብዙ ሁኔታዎች አሉ እና ጥሩ ነገርን ይዘህ የምትለምንበት ሀገር ነበር ሁኔታ ነበር። እንግዲህ ባለፉት 4 ዓመት ተቀይረው ከሆነ አላውቅም። በነበርኩበት ሁኔታ practically ከራሴ ያጋጠመኝ ነው። ምን practically ጥሩ ነገር ለመስራት ከኪስ ገንዘብ አውጥተህ maybe አንተ አዲስ አበባ በነበርክ፣ ኢትዮጵያ በነበርክበት ጊዜ ከተማ ለማጽዳት እንኳን የነበረውን ሰጥ አገባ ታውቀዋለህ። እና እኛ ገብቶሃል ከራሴ የደረሰብኝ ሁኔታ ነው መናገር የምችለው አንድ ሰው እንደ አንድ ሰው ማለት ነው። እና ብዙ ሊሰራ ይችል ነበር፣ በጣም ብዙ መስራት ይችል ነበር። ግን እንግዲህ አንድን ነገር ከምን ጋር ነው compare የምታደርገው ነው። እንግዲህ አንዳንዱ ሰው አባይን ያላየ ምንጭን ያመሰግናል እንደሚባል አለ። Okay፣ አንድም step መሄድ ያው እድገት ነው ከዜሮ ስታየው፣ ደግሞም 100 step መሄድ ደግሞ የበለጠ እድገት ነው። 1000 step መሄድም ደግሞ የበለጠ እድገት ነው። እና አንዱ ሰው እኔ በቃ 10ኛ ክፍል ደርሻለሁ፣ ትምህርት ኮሌጅ ምንድን ነው ትምህርት ጨርሻለሁ ብሎ የሚቀመጥ አለ እንደ አንዳንዱ። አንዳንዱ ደግሞ አይ PhD እስከምደርስ ድረስ ብሎ ይሰራል። ስለዚህ እድገት የሚባለው ነገር እንግዲህ ከራስ እይታ አኳያ ከአካባቢ ካለው ጋራ ሌሎች ከተሞች በእኛ ዙሪያ እንደነ ኬንያ፣ ዩጋንዳ፣ እንደ ኬንያ ናይሮቢ፣ እንደ ዩጋንዳ ካምፓላ፣ ዛንዚባር፣ ዳሬ ሰላም፣ ሌሎቹ ዙሪያችን ያሉ ከተሞች እንኳን ምን ያህል ነው ተመንጥቀው የሄዱት በዚህ በ15 ዓመት ውስጥ በብዙ ነገሮች መመዘን ትችላለህ ከየአካባቢ ጋር። እና well, GDP ብቻ የእድገት መመዘኛ ከሆነ maybe እንትን ሊሆን ይችላል። ካለን ህዝብ አኳያ definitely GDP ያችን ብዙ ሊሆን እንደሚችል ምንም ጥርጥር የለውም። ግን the point is quality of growth, economic development ብዙ ነገሮች ላይ መከራከር እንችላለን። እና anyway ይሄንን እንግዲህ እኛ እንደኛ ማለት ነው ይሄንን መመዘን የሚችለው ህዝቡ ነው። ምክንያቱም የሀገሪቱና የኢኮኖሚው እድገት በአጠቃላይ የምትመዝነው እያንዳንዱ ሰው ላይ ያ ነገር ምን ያህል ለውጥ አምጥቷል የሚለው።
እንደ አንድ entrepreneur በራስህ አንድን ነገር ጀምረህ የደረሰበት ደረጃ ላይ አድርሰኸው ነበረ ዩኒቲ ዩኒቨርሲቲ ኮሌጅ። እና ለ entrepreneur ለሆኑ ሰዎች የአዲስ አበባ ውስጥ ዋናው ቻሌንጁ ምንድን ነው? እስቲ አንዱ ዋና ግዙፍ ብለህ የምታስበው challenge ምንድን ነው? ተግዳሮት ምንድን ነው?
Nepotism፣ ሙስና። እኔ አሁን ስለ እንትን fact ነው የምናገረው።
በዝምድና መስራት ማለት ነው nepotism።
በዝምድና መስራት፣ ዝምድና ይሄ corruption በጉቦ ካልሰጠ ማደግ አትችልም። Practically challenge ማድረግ አትችልም። If you challenge system then መጨረሻ ላይ አንተ ላይ ነው ሁሉ ነገር የሚረበረብብህ። እና ብዙ መስራት እየተቻለ እኔ ከራሴ ብናገር we could have made it one of the biggest universities in the continent። ግን እዛ ደረጃ ላይ ለመድረስ ሁሉ ለ16 ለ17 ዓመት ምን ያህል suffer እንዳደረኩ እኔ የማውቀው። እና ብዙ ነገሮችን ስታይ ማለት ነው ብዙ መስራት የተቻለ ግን really the quality of life ስታየው really እድገቱም ራሱ economic እንትኑ ለአጠቃላይ ህብረተሰቡ distributed ሆኗል wealth ኡ ማለት ነው። እና ይሄን ስታይ system ኡ ማለት ነው system ኡ ላይ problem ካለ then ሁልጊዜ የምታየው accumulation of wealth ነው። አሁን አሜሪካ ውስጥ ራሱ ታየው ማለት when there is something wrong the whole የ national wealth ኡ የሚሄደው 1% of the population ላይ። እና when it comes to Ethiopia I don't think it's like even like 0.001% ጋር ነው በአጠቃላይ concentrate እያደረገ የመጣው wealth ኡ ማለት ነው ስታየው። እና generally እንዳልከው በጣም ብዙ ችግሮች አሉ። የአስተዳደር፣ የአፈጻጸም፣ የብቃት፣ የቀናነት፣ positive የማሰብ። እኔ በአጠቃላይ የምጠላው አንድ word አለ ኢትዮጵያ ውስጥ በአሁኑ ሰዓት የሚጠቀሙበት ገዢ የሚባለው ቃል፣ which is I think that's one word that we really have to really abandon once and for all። አገልጋይ የሚል በሚለው concept መቀየር ማለት ነው። እና public officials የህብረተሰቡ አገልጋይ mentality ሳይሆን like ህብረተሰቡ አንተ business ን as an enterprise ስትሰራ ለማኝ ነው የምትሆነው whereas these people were supposed to serve you። ያ ነገር ሁሉ አለ። እና it's a lot of things ፖለቲካዊም ነው፣ social ንም ነው፣ ማህበራዊም ነው። እና እነዚህ ነገሮች ሁሉ influence አላቸው ኢኮኖሚ ላይ እንጂ ከዚህ የበለጠ ኢትዮጵያ ብዙ በተለይ አዲስ አበባ ብዙ ነገር መስራት ይቻላል፣ ብዙ ማሳደግ የሚቻልበት opportunity ያለው።
በመጨረሻ ሁለት ጥያቄዎች። አንደኛው የአንድ ኢትዮጵያ ህዝባዊ እንቅስቃሴ ለማያውቁት ምናልባት ላልሰሙ ወገኖች እንድታስተዋውቃቸው አላማውን። ሁለተኛ ጥያቄ ደግሞ አዲስ አበባ ውስጥ ምንድን ነው miss የምታደርገው? አሁን 4 ዓመት ሆነሃል ዩናይትድ ስቴትስ ውስጥ፣ ምን ይናፍቅሃል በጣም? እሱንም ነግረህን ብንጨርሳለን።
አንድ ኢትዮጵያ እንቅስቃሴ የተቋቋመው ባለፉት 3 እና 3 ወር ተኩል አካባቢ የሚሆነው አላማው በጣም ግልጽ ነው። እየጠፉ ያሉ ባህሎቻችን፣ ኢትዮጵያዊነታችን፣ ማንነታችን በተለይ ደግሞ ዘረኝነትን ከመዋጋት አኳያ ባህላችንን ይሄንን ዘረኝነትን ማለት ነው አሁን እያንሰራራ የመጣውን ላለፉት 30 እና 40 ዓመታት በማንነታችን ላይ ጥያቄ ያስነሳውን ነገር መዋጋት ነው። ከዛ ባሻገር ደግሞ የእያንዳንዱ ኢትዮጵያዊ መብትና ድምጽ የሚከበርበትን ሁኔታ ያንን ለዛ መታገል ነው። እና በኢትዮጵያዊነት ዙሪያ ላይ ብዙ የምንሰራቸው ስራዎች አሉ። ያንን ባህላችን፣ ታሪካችን፣ ቃል ኪዳን ነው እኛ የምንለው በኢትዮጵያ ቤተሰብ የሚባለውን ቃል ኪዳን concept አግኖ ማውጣት፣ ኢትዮጵያውያንን በዓለም ዙሪያ በሙሉ ያሉትን በኢትዮጵያ ቤተሰብነት ማሰባሰብ፣ ከዛ ባሻገር ደግሞ ይሄንን ቃል ኪዳን ለልጅ ልጆቻችን ማስተላለፍ፣ በዛ ዙሪያ ላይ የምንሰራው ትልቁ ስራ ይሄ ነው። ሌላው ደግሞ ከሌሎች organizations ሁሉ የሚለየን በተለይ ኢትዮጵያ ውስጥ ያለው ሁኔታ ማለት ሊሻሻል የሚችልበት እንትን እያንዳንዱ ሰው ድምፁ መሰማት ሲችል ነው የሚል አጀንዳ ይዘን ነው የተነሳ። የእያንዳንዱ ሰው ድምጽ መሰማት that's the ultimate democracy የምትለው ነገር ይሄ ነው። እና ይሄን ስንል ምንድነው ይዘን የተነሳ ነው? መብት ሲባል ብዙ አይነት መብቶች አሉ። የፖለቲካ፣ የኢኮኖሚ፣ የማህበራዊ ብዙ ነገሮች አሉ። እና ከዛ አኳያ በተለይ ይሄ መንግስት whatever it is ከመሳደብ ይልቅ በሰለጠነ መንገድ ለውጥን ለማምጣት የሚቻልበት ሁኔታ በማለት በዚህ መንግስት ላይ ይሄ መንግስት ብዙ ነገር ሰርቻለሁ ይላል። እና በእኛ በኩል ስለሱ ስለ መንግስት መናገር ሳይሆን የኛ መብት መጠበቅ፣ የኛ መብት ምንም ማለት ደግሞ መንግስትን የመገምገም መብት እና ያ ደግሞ ህገ መንግስታዊ መብታችን እና ያ ይከበርልን የሚል በዚህ መንግስት ላይ የእምነት እንትን ጥያቄ የእምነት ሪፈረንደም እንዲነሳ እሱን አጀንዳ push እናደርጋለን። ስለዚህ እነዚህ ሁለት ነገሮች ላይ ነው የምንሰራ ያለ ነው። እንደ አንድ ኢትዮጵያ በአሁኑ ሰዓት በዓለም ዙሪያ በሙሉ የተንቀሳቀስን ያለ ነው። ኢትዮጵያዊ ቤተሰብነት የሚለውን concept really በጥሩ ሁኔታ እያስፋፋ ነው ያለ። ሌላው ምን miss ታደርጋለህ ላልከኝ አዲስ አበባስ ምን ይናፍቃል ብትለኝ የአዲስ አበባ ህዝብ ሰው አክባሪነት። እኔ እውነቴን ነው የምልህ። በቃ I don't አንዳንድ ቀን እንደውም እዚህ ስብሰባ ስናወራ ዋሽንግተን ዲሲ እንደ እንትና እና like አዲስ አበባ like በቃ ስሜት እዛ ስለሚኖር ልክ እዛ ያለውን አይነት ነገር እና እዚህ ውጭ የሰው የእርስ በርስ መናናቅ፣ አለመሰማማት፣ arrogance ኡ it's just like ብዙ ነገር አለ መቀየር ያለብን የሚል እምነት አለኝ። እና እኔ ስለ ራሴ ነው መናገር የምችለው። ኢትዮጵያ ቢሆን አንድ ኢትዮጵያ እንቅስቃሴ ማለት ነው። እዛ ብዙ ብዙ እንደ ሰደድ እሳት ማድረግ ይቻላል። እና ምክንያቱም ቅድም ካልኩ ነው ከስሜቱ አኳያ እዛ ያልጠፋው ነገር ቢኖር በአብዛኛው ማለት ነው እየጠፋ አሁን ትግል እየተደረገበት በራሱ ላይ እንትን እኔ እዛ ያለው ህዝብ really አክባሪ፣ ሰው አክባሪ ይከባበራል። Plus በብዙ ነገሮች ራሱ እንዳውም ውጪ ሰልጥኗል ከምትለው ህብረተሰብ በጣም ረቆ የሄደ ህብረተሰብ ነው። እና የአዲስ አበባ ህዝብ I miss it፣ ህዝቡን ነው miss ማድረግ really ከምንም በላይ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይም እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።